በሽብርተኝነት የተፈረጀው የህወሓት ቡድን በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ መክፈቱን የመንግስት ኮሙኒኬሽን አገልግሎት አስታውቋል።
አገልግሎቱ ባወጣው መግለጫ መንግስት ለሰላም አማራጭ እድል ለመስጠት ሲል የህዝብ ማዕበል አስነስቶ የመጣውን የህወሓት ታጣቂ በምስራቅ አማራ በኩል ሲከላከል መቆየቱን ገልጾ ቡድኑ ለሰላም የተሰጠውን ሁለንተናዊ አማራጭ ትቶ ወረራውን ወደ ሌሎች አካባቢዎች እያስፋፋ ይገኛል ሲል አገልግሎቱ አስታውቋል።
ቡድኑ በዋግ በወልቃይት አቅጣጫና በሱዳን ድንበር አካባቢ ወረራ ቢከፍትም በሀገር መከላከያ ሰራዊት በተሟላ ዝግጅትና በጽኑ ቁመና እየተከላከለ እንደሚገኝም መግለጫው ያስረዳል። በመግለጫው የትግራይ ህዝብም ይህንን ወረራ በማውገዝ የሽብር ቡድኑ ከሚያስከትልበት መከራ ራሱን ነፃ እንዲያወጣ መንግስት ጥሪ አቅርቧል።
በአማራ ክልል በሰሜን ወሎ ዞን ጃራ በተፈናቃይ ጣቢያዎች የነበሩ 30 ሺህ የሚጠጉ ሰዎች ለሁለተኛ ጊዜ መፈናቀላቸውን የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ተቋም ኦቻ አስታውቋል።
በሰሜን ኢትዮጵያ ድጋሚ ባገረሸው ጦርነት ከፍተኛ መፈናቀል እየተከሰተ ሲሆን በዚህም ሳቢያ የሰብአዊ ድጋፍ ፍላጎቶች እየጨመሩ መሆኑን ተቋሙ ጨምሮ አስታውቋል። በአፋር ክልል ከትግራይ ክልል ጋር በሚዋሰኑት የየሎና የጉሊና ወረዳዎች እንዲሁም ከአማራ የምትዋሰነው ጭፍራ ወረዳም በሺዎች የሚቆጠሩ ሰዎች መፈናቀላቸውን መረዳት ችያለሁ ሲል የሰብአዊ ድጋፍ ሰጪው ተቋም ተናግሯል።
እንዲሁም ኦቻ መንግስታዊ ካልሆኑ አጋር ድርጅቶች ጋር በመሆን ለደህንነት አመቺ በሆነ መልኩ ለተጎዱ ወገኖች ሰብአዊ እርዳታ ማድረጉን እንደሚቀጥልና በትግራይም ቢሆን የሰብአዊ እርዳታ ሰጪ አጋሮች የምግብና ሌሎችም አስፈላጊ የሰብአዊ አቅርቦቶችን በማከፋፈል ላይ መሆናቸውን አስረድቷል።
በዓለም አቀፍ የሰብአዊ ሕግ መሰረት ሲቪሎች ወደ ሰላማዊ አካባቢዎች እንዲሄዱ መፍቀድን ጨምሮ ሁሉም በግጭቱ ውስጥ የተሳተፉ አካላት ሰላማዊ ሰዎችንና ንብረታቸውን ለመታደግ ጥንቃቄ እንዲያደርጉ መጠየቁን ኦቻ በማህበራዊ የትስስር ገጹ አስታውቋል።
ህጋዊ እውቅና በሌላቸው 111 የዲጂታል ሚዲያዎች ላይ ክስ መመስረቱን የፌዴራል ፖሊስ ኮሚሽን አስታውቋል።
ኮሚሽኑ እንዳስታወቀው በተጠናቀቀው በጀት ዓመት በተደራጁ የሽብር ወንጀሎች፣ በሙስና፣ በፋይናንስና ንግድ ነክ፣ በታክስና ጉምሩክ ወንጀሎች ላይ ጥቆማዎችን መነሻ በማድረግ ምርመራዎች መከናወናቸውንና በዚህም መሰረት 2668 ጥቆማዎችን በመቀበል 1438 መዝገቦች ተመርምረው ለፌዴራል ጠቅላይ አቃቢ ሕግ መላካቸው ተገልጿል።
ከዚህ ውስጥ ሀገርን ሲበጠብጡና ሐሰተኛ የማህበራዊ ሚዲያ ስያሜ በመጠቀም ሲንቀሳቀሱ በነበሩ አካላት ላይ ክስ የተመሰረተ ሲሆን ከእነሱ መካከል 111 የሚሆኑ የዲጂታል ሚዲያዎች በመገናኛ ብዙኃን ባለስልጣን ህጋዊ እውቅና እንደሌላቸው ተነግሯል።
በአሁኑ ጊዜም የእነኚህ ህገወጥ የዲጂታል ሚዲያ ባለቤቶች በህግ ቁጥጥር ስር ውለው ጉዳያቸው እየታየ መሆኑም የተጠቀሰ ሲሆን በሌላ በኩል በበጀት ዓመቱ በሞባይል ባንኪንግ ገንዘብ በማጭበርበር የባንኮችን መልካም ስም የማጉደፍ ወንጀል የፈጸሙ ግለሰቦች በቁጥጥር መዋላቸውንና ከ57 ሚሊዮን ብር በላይ መዝረፋቸው በምርመራ በመረጋገጡ ክስ እንደተመሰረተባቸው ኢዜአ ዘግቧል።
የኢትዮጵያ አየር መንገድ በበጀት ዓመቱ 5 ቢሊዮን ዶላር ገቢ ማግኘቱ ተገልጿል። ይህ የአየር መንገዱ ገቢ ከባለፈው ዓመት ጋር ሲነጻጸር በ79% ብልጫ አለው ነው የተባለው።
ተቋሙ ዘንድሮ ያገኘው ገቢ በትርፍ ደረጃ 90% እድገት ማሳየቱን አስታውቆ በዓለም አቀፍ ደረጃ የተስተዋለው የኢኮኖሚ መዋዠቅና የኮሮና ቫይረስ ወረርሽኝ እንዲሁም የአውሮፕላን ነዳጅ ዋጋ ማሻቀብና መሰል ችግሮች በዓመቱ በአየር መንገዱ ላይ ተጽዕኖ ካሳደሩ ጉዳዮች መካከል መሆናቸውንም ጠቅሷል።
የወባ ወረርሽኝን ከመቀነስ አልፎም በሽታውን ማጥፋት ይቻል ዘንድ የጤና ባለሙያው ከህብረተሰቡ ጋር በመሆን ሊሰራ እንደሚገባ ተመላክቷል።
የጤና ሚኒስቴር ወባ መከላከልና ጨርሶ ማጥፋት ላይ ትኩረቱን ያደረገ ምክክር በቢሾፍቱ ከተማ ከባለድርሻ አካላት ጋር ያካሄደ ሲሆን በውይይቱ የጤና አመራሩ ከባለድርሻ አካላት ጋር በመተባበርና የህብረተሰቡን ተሳትፎ በመጨመር በየደረጃው ወቅታዊነት ያላቸው የዝግጁነት ስራዎችን በማጠናከር ረገድ ሊሰራ ይገባል ተብሏል።
በምክክር መድረኩ በአገር አቀፍ ደረጃ ወባን ለማጥፋትና የህብረተሰብ የጤና ችግር ወደማይሆንበት ደረጃ ለማድረስ የተሰሩ መልካም ልምምዶችን መቀጠልና ደካማ አፈጻጸም በታየባቸው ቦታዎች ላይ ደግሞ ትኩረት ተሰጥቶ ሊሰራ እንደሚገባም ተነግሯል።